አድማጮች፣ አንዲት እናት ሽማግሌ ሕፃን ተገላገለች። ይህ ጉድ የተከሰተው ከጉደኛዋ ሀገር አሜሪካ ኒውዮርክ ከተማ ውስጥ ነው። ቶማስ በተን የተባለ ሰውዬ ያረገዘች ሚስቱ ለመውለድ ስትደርስ ሆስፒታል ይዞ ይሄዳል። ምጡ ረጅም ስለነበረና አስቸጋሪ ስለነበረ ሚስቱ ካሮላይን ልጅ ከወለደች በኋላ ብዙ እንደማትቆይ ይነገረዋል። ልጁን በእርግጥ በሰላም ተገላግለዋለች፣ ግን እሷ ተጎድታ ስለነበር እንደምትሞት ተነገራቸው። በዚህ ጊዜ የተዳከመችው ባለቤቱ ካሮላይን እጁን ጨበጥ አድርጋ እባክህ አደራ ልጄን ብላው በዛው ታሸልባለች። በዚህ የተወዛገበው ቶማስ በተን ጭራሽ ልጁን ሲያሳቅፉት በጣም አስደንጋጭ ነገር ተከሰተ። ልጁ ቆዳው የተጨማደደ፣ ራሰ በራ፣ ያለችው ትንሿ ጸጉር እንኳን የሸበተች ነበረች። በዚህ ጊዜ ቶማስ በተን በጣም ደንግጦ ልጁን ወንዙ ውስጥ ወስዶ ሊጥለው ፈለገ። እናም ልጁን ይዘው ከሆስፒታል እየበረረ ወጣ። በሁኔታው ተደናግጠውና ተጠራጥረው የነበሩ ሁለት የሕግ ሰዎች ቶማስ በተንን እየተከታተሉት ነው። በዚህ ጊዜ ከሁኔታው የነቃው ቶማስ በተን ሀሳቡን ቀይሮ ልጁን ከአንድ ቤት በር ላይ ጥሎት ተሰወረ። ሁለቱ ባለትዳሮች ኩዊኒና ቴዚ የተባሉ ነበር የቤቱ ባለቤቶች። በሩን ሲከፍቱ አንድ ሕፃን፣ ሽማግሌ የሚመስል ሕፃን ማለት ነው፣ ተጥሎ ስላገኙ መሃን ስለነበሩ ከላይ ከፈጣሪ የታዘዘላቸው ስለመሰላቸው አንስተው መንከባከብ ጀመሩ። ስሙንም ቤንጃሚን አሉት። ቤንጃሚን ለ7 ዓመታት ያክል መንቀሳቀስ የሚችለው ከዊልቸር ላይ ሆኖ ልክ እንደ አረጀ ሽማግሌ ሆኖ ነበረ። ያ ቃል ይናገራል፣ ነገር ግን አይንቀሳቀስም። ቆዳውም ያው እንደተሸበሸበ ነው። ዴዚ የምትባል የጎረቤት ልጅ እሱ ጋር አብራው የምታደግ ሕፃን ነበረች። በእድሜ እኩያዎቹ ነበሩ። ከ7 ዓመት በኋላ ቆዳው የተሸበሸበው እየተወጠረ ወደ ወጣትነት መመለስ ጀመረ። 17 እና 18 ዓመታት አካባቢ ሲሆነው ደግሞ ጭራሽ መካከለኛ ጎረምሳ ሆነ። በዚያ አኳኋን ቤንጃሚን በተቃራኒ አኳኋን ወደ ወጣትነቱ እየተመለሰ መጣ። ከዓመታት በኋላ አንድ ሽማግሌ ወደ ቤንጃሚን ዘንድ መጣ። ቶማስ በተን እንደሚባልና የሱ አባት እንደሆነ ነገረው። በወቅቱ ተደናግጦ ስለነበረ ከሰዎች በር መጣሉንና እናቱ ካሮላይን እንደምትባል እንዲሁም እሱን ስትወልድ እንደሞተችም ይነግረዋል። እናም ቶማስ በተን አሁን ትልቅ የቁልፍ ማምረቻ ፋብሪካ ስላለው ለመሞት አንድ ሐሙስ እንደቀረውና ሊያወርሰው እንደፈለገ ነገረው። ነገሩ ግራ የተጋባው ቤንጃሚን ወደ ወላጆቼ ወደሚላቸው ኩዊንና ቲዚ ሄዶ ሁኔታውን ይነግራቸዋል። እነሱም ከበሩ ተጥሎ እንደተገኘና እንዳሳደጉት ይነግሩታል። ኩዊኒና ቲዚም ነገሩ ልክ እንደሆነና ለመሞት ሐሙስ የቀረውን ሽማግሌ አባቱን ይቅርታውን እንዲቀበለው ይነግሩታል። እሱም ይቅርታ አደረገለት። ከጊዜያት በኋላ ቶማስ በተን አርፎ ያለው ሀብቱ ለቤንጃሚን ውርስ ተላለፈለት። የቁልፍ ማምረቻ ፋብሪካው እና ሌሎችም ንብረቶችም። ዴዝኒ አብራ ያደገችው ማለት ነው፣ ወጣት የሆነች እያደገች የጎረመሰች፣ በተቃራኒው ሽማግሌ ሆኖ የተወለዱ ቤንጃሚን ደግሞ ወደ ወጣትና ወደ ጉርምስናው እየተቀየረ ሁለቱም እኩያዎች መሆን ጀመሩ። በዚህ ጊዜ ሁለቱም ተጋቡ። አንድ ነገር ግን በመሃላቸው አለ። ዴዚ አንድ የምትሰጋው ነገር አለ። እኔ ያረጀሁ እየሸመገልኩ እሱ ወጣት የሆነ አንድ ቀን ጥሎኝ ይሄዳል ትል ነበር። በተቃራኒው ቤንጃሚን ደግሞ እኔ ወጣት እየሆንኩ እሷ እያረጀች ስትሄድ አንድ ቀን አልፈልግህም ትለኝ ይሆናል ብሎ እሱም ይሰጋ ነበር። ነገር ግን ፍቅራቸው በጣም ያየለ ነበር። ሁለቱም በፍቅር ለረጅም ጊዜያት አብረው ኖሩ። አንድ ቀን ካሮላይን እንዳረገዘች ለቤንጃሚን ነገረችው። በዚህ ጊዜ ቤንጃሚን በጣም ደነገጠ። እንዴት አድርገን እናሳድጋለን አለ።
ምክንያቱም እሱ ወደ ሕፃንነት እየተንደረደረ ነው ብያችኋለሁ። ነገር ግን ልጅቷ ያው ተወለደች። ልጅቷንም እሱን ስትወልድ በሞተችው ካሮላይንስ በሚል ስም ሰየማት። በሁኔታው ግራ የተጋባው እና ማሳደግ ከባድ መስሎት የታየው ቤንጃሚን ፋብሪካውንና ያለውን ንብረት ሽጦ ለዴዚ ገንዘቡን ሰጣትና ሌላ ባል አግብተሽ ኑሪ ብሎ ይሰወራል። በሁኔታው ያዘነችውና የተደናገጠችው ዴዚም አማራጭ ስላልነበራት በያዘችው ብር ልጅቷን ካሮላይን እያሳደገች ሌላ ባል አግብታ መኖር ጀመረች። ከ12 ዓመት በኋላ ቤንጃሚን መጣ። እሱ ፍጹም ሕፃን ሆኖ ነበረ። ልጁ ካሮላይን ትበልጠው ነበር በዛ ጊዜ። አድማጮች፣ እንግዲህ እድሜውን ወደ ኋላ እየተለወጠ ነው የሚኖረው እንግዲህ ይሄ ቤንጃሚን ማለት ነው። ከዛም አይቷት የተወሰነ ቀናትን ቆይቶ ድጋሜ ከቦታው ይሄዳል። አንድ ቀን ግን ለዴዚ አንድ ድንገተኛ ስልክ ይደወልላታል። ከህፃናት እንክብካቤና ማሳደጊያ ነው የተደወለው ስልኩ። ስልኩ የሚለው አንድ ቤንጃሚን የሚባል ህፃን ታሟል ከህፃናት እንክብካቤና ማሳደጊያ ውስጥ እና አድራሻውን ስናይ ይሄ ስለተጻፈ መጥተሽ እዪው ወይም ውሰጂው ትባላለች። እሷም ፈጥና ስትሄድ ቤንጃሚን ነበረ። ቤንጃሚን በእቅፍ የሚያዝ በጣም ህፃን ሆኖ ነበረ። በዚህ ጊዜ ቤንጃሚንን ወስዳው ቤቱ ላይ ትይዘዋለች፣ ትንከባከበዋለች ማለት ነው። በጣም ህፃን ነበር የሆነው። ምንም ነገር አያስታውስም ነበረ። ከወራት በኋላ አንድ ህፃን ሲወለድ የሚያሳየውን አይነት ፊት ያዘ። ከዛ በኋላ ያው በጣም ህፃን ሆኖ አረፈ ማለት ነው። በነገራችን ላይ አድማጮች፣ ይህ ታሪክ The Curious Case of Benjamin የሚል movie fictional story እንደሆነ እንድታውቁልኝ እፈልጋለሁ። ጉድ አትሉም ታዲያ? ለመሰል ታሪኮች subscribe ማድረጋችሁን አትርሱ።